በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ማላስረዝመው የሚረዝም ስላልሆነ ነው፣ ወይም ደግሞ በጣም እንዳይንዛዛባችሁም ጭምር ነውና አጠር አድርጌ እነግራችኋለሁ። ጎን ለጎን የምናገረው ነገር ካለ ምናልባት ሊያስረዝመው ይችላል። በርዕሱ ላይ እንደተመለከታችሁት ካገቡ በኋላ ወይም ጋብቻ ውስጥ ከገቡ በኋላ የሌላ እምነት ተከታይ መሆናቸውን የሚያሳውቁ ሰዎች ባህሪ ነው እንግዲህ የምናገረው። ቀጥታ ወደ ገጠመኙ ልግባና በኋላ መሀል ላይ እንመካከራለን። የመጀመሪያው ገጠመኝ እህታችን በመጽሐፍ ቅዱስ ትምህርት ምንም አይነት እውቀት የሌላት፣ ሃይማኖቷን የምታውቀው በዘልማድና በቤተሰቦቿ ጉዳይ ብቻ ነው እንጂ ምንም የምታውቀው መረጃ የላትም እና ፕሮቴስታንት ናት። ዋናው ባለታሪካችን ደግሞ ይህን ገጠመኝ ወደ እኔ እንዲመጣ ያደረገውና እናንተ ጋር እንዲደርስ ያደረገው ወንድማችን ባለቤቷ ስለ ሃይማኖቱ ጠንቅቆ የሚያውቅ በጣም ጠንቃቃና ግን ሳቂታ ተጫዋች ከሰው ጋር የሚግባባ ሰው ነው። በስራ ምክንያትና በተለያየ አይነት ኑሮ ዘይቤ ምክንያት ወደ ብዙ ሀገሮችና ወደ ብዙ ቦታዎች ስለሚዞር ብዙ ሰው የመታወቅ እድል አለው እና በዛ አጋጣሚ እህታችንን ይተዋወቃታል። ሊፍት ሰጥቷት ነው። ሊፍት ማለት በመንገድ ላይ ስትሄድ መሽቶባት ነው ራሷን ነች የጠየቀችው፣ እኔ ነኝ የጠየኩት ነው የምትለው። ከዛ ገብታ ይተዋወቃሉ። ወደ ቤቷ ድረስ አደረሳት። አንድ አቅጣጫ አንድ መስመር ነበሩ። ሰፈራቸው የተለያየ አካባቢ ቢሆንም ግን አንድ መስመር ስለነበረ ክረምትም ነው ዝናብም እየዘነበ ነው። ስለዚህ ቤቷ በር ላይ አድርሷት ተመለሰ እና በጣም አመሰግናለሁ ብሏት ተለያዩ። በሌላ ጊዜም ድጋሚ እንደገና ተገናኙ፣ በሌላ ሰፈር በሌላ ቦታ እና ይሄን አጋጣሚ ማለፍ የለብንም ብሎ ተዋወቁ ማለት ነው። ተቀራረቡ፣ ስልክ ተለዋወጡ። ስለዚህ ሲቀራረቡ ልጅቷ ኦርቶዶክስ እንደሆነች አድርጋ ነው የምትነግረው። ግን ፕሮቴስታንት ከሆነች 7 ዓመት የሞላት ልጅ ነች። ኦርቶዶክስ ነው 10 ዓመት የሞላት ልጅ ነች። እሷ ኦርቶዶክስ በነበረችበት ሰዓት ምንም ስለ ኦርቶዶክስ መረጃው የላትም፣ እውቀቱም የላትም፣ ምንም አይነት ግንዛቤውም ለማወቅም ፍላጎትም አልነበራትም። ምክንያቱም ዓለማውያን ነን እኛ ኦርቶዶክሶች። ብዙ ጊዜ እውነቴን ነው፣ ግልጽ ነው የምናገረው። እኛ ኦርቶዶክሳውያኖች ኦርቶዶክስ እያለን በጣም አስቸጋሪዎች ነን። ልክ የሌላ እምነት ተከታይ ስንሆን ነው ኦርቶዶክስን ሊሳደብ የሚችልና ለክህደት የሚመቹ ቃላቶቹ መሸምደድ የምንጀምረው። በጣም የሚገርመኝ ባህሪያችን ይሄ ነው። እህታችን ፕሮቴስታንት መሆኗን ሳትነግረው አፈቀረችው። ተጋቡ ምናምን ሳይሆን አፈቀረችው፣ ወደደችው። ከዛ ያው ያላት አማራጭ የልጁን የሚከፍተውን መዝሙር፣ መኪና ውስጥ የሚሰቅላቸውን ስዕሎች፣ ከሚያወራቸው ነገሮች አንጻር ሃይማኖቷን መደበቅ ነበረባት። ቤተሰቦቿም እዚህ አይደሉም፣ ብቻዋን ነው የምትኖረው፣ ተከራይ ናት። ስለዚህ ማንም ሰው ፕሮቴስታንት መሆኗን ሊያጋልጥባት የሚችል ሰው ስለሌለ ወደ ቤቷም ስትመጣ ይዛው ከመጣች ድንገት እንኳን ቤትሽ ልምጣ እንኳን ካላት ቤተሰቦቿ ድንገት እንዳያጋልጧት ብላ ቤት ቀየረች። የዚህን ያክል ጥንቃቄ አድርጋለች። አሁን የምነግራችሁ ለምንድን ነው? ፕሮቴስታንት መሆኗ እንዳይታወቅባት ምን ያህል እንደደበቀች። አምላኳን አይደለም ፊት ለፊት ማምጣት የፈለገችው ወይም ደግሞ በእሷ ነው እንግዲህ በእሷ እይታ በእሷ አይን ጴንጤ ነኝ ብዬ በማለቴ ልጁን ማጣው ስለመሰለኝ ፕሮቴስታንትነቴን ወይም ጴንጤነቴን ደብቄ ልጁን አፍቅሬው አግብቼው በኋላ ላይ ከወለድኩኝ በኋላ ነግረዋለሁ ብዬ አስቤ ነው የምትለው። ስለዚህ እንዳለችውም ፕሮቴስታንትነቷን ሳያውቅባት ቤት ቀይራ እሷ ቤት ይመጣል ይመላለሳል። እሷነቷን ፕሮቴስታንትነቷን የሚገልጽ ነገር በሙሉ አንስታ ደብቃ በካርቶን ውስጥ አሽጋ አስቀመጠችው። አንድ ቀን ይወጣል ብላ አስባ ማለት ነው። እና በእሷ ቤት ደግሞ ጌታን አንድ ቀን አስተዋውቀዋለሁ ብላ ነው የምታስበው። እና እሱ የሚያመልከውን አምላክ እሱ የሚናገረውን ንግግር አንደኛ ከእሷ አስተሳሰብ በታች አይደለም፣ ከሃይማኖቷ ከእምነቷ ከአስተሳሰቧ በታች ጋር ነው የምታስበው እና አምላኳን በትክክል እሷ እያመለከች እንደሆነ ነው የምታስበው። ፕሮቴስታንቶች እንደዚህ ነው ባህሪያቸው ብዬ ነግሬያቸዋለሁ። ብዙ ጊዜ ደጋግሜ እናገራለሁ። አሁን አሁን ምናልባት ምናልባት ካልገባቸው በስተቀር ከበፊት ከመነሻ ጀምሮ አሁን እስካለንበት ጊዜ ድረስ ለኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸው አመለካከት በጣም የሚገርማችሁ ነገር ልክ እንደ አይሁዲ ስርዓት ነው የሚመለከቱት። የአይሁዲ ስርዓት ገና ገና ጌታን ያላመነች፣ ገና ምንም ነገር ምንም አንድ እርምጃ ያልተራመደች፣ እንግዲህ ይህን 1000 ስንት ዓመት ማለት ነው? ወደ 2013 ዓመተ ምህረት ነው አይደለም ያለፍነው? 2513 ዓመት ጌታችን እንኳን ካረገ ማለት ነው። እና 2000 ምናምን ዓመት ሙሉ ቤተክርስቲያናችን ምንም ስራ አልሰራችም፣ ምንም ነገር ህዝቧን አላስተማረችም ብለው ነው የሚያስቡት። ደግሞም የሚያስተምሯቸውም በዚህ ጥግ ነው። ይሄ ጥግ ብቻ አይደለም። በጣም የሚያናድደው ነገር ሲናገሩ እኛ በምናወራበት ሰዓት የሚያውቁትን ነገር በሙሉ ዝርግፍ አድርገው ከጨረሱ በኋላ ተነስተው መሄድ እንጂ የሚፈልጉት አዳምጠው ክብር አይሰጡም፣ ወይም ደግሞ አዳምጠው በትክክለኛው መንገድ ለመረዳትና ለመነጋገር አይሞክሩም። ሁልጊዜ negative ነው ራሱ። ለነገሩ ስሙ ፕሮቴስት አይደለም፣ ፕሮቴስታንት ማለት ተቃዋሚዎች ማለት ነው። ሲጀምሩ በመቃወም ነው የጀመሩት እና መሀል ላይ የመጣ ሃይማኖት መሆኑ የምታውቁት ወይም ደግሞ ጥግ የሆነ ነገር ሁሉ ነገር በደንብ ክርስቶስ በሃይማኖቱ ላይ ስራውን ሰርቶ ስር ሰዶ ህዝቡን መቀደስ ህዝቡን ገነት ማውረስ ከጀመረ በኋላ ለማሰናከል የመጣ ሃይማኖት መሆኑን የምታውቁት በዚህ ነው። ሁሉ ነገር መቃወም። እንዴት አንድ ሃይማኖት ሲቋቋም ከፕሮቴስት ይጀምራል? እንዴት አንድ ሃይማኖት ሲጀመር እንዴት ሃይማኖት በመቃወም ራሱን ህጉንና ስርዓቱን ይሰራል? Protest በማድረግ። እና ይህንን ልጅቷ አቆመች። በጣም የምትገርም ተከራካሪ ናት። አስቡ። በጣም ተከራካሪ፣ በጣም ከሰው ጋር የምትነታረክ ልጅ ነች። ግን ይህን አቁማ በፍቅር ተሸነፈች እና ትዳር ትፈልግ ነበረ። ልጁ በጣም ተጫዋች ነው፣ በጣም ሳቂታ ነው፣ በጣም ደግሞ ቁም ነገረኛ ነው። እንክብካቤ ይችልበታል። ሴት ልጅ መንከባከብ በጣም ነው የሚችልበት። ይሄ አንዳንድ ወንዶች ልሙትልሽ፣ እግርሽን ጫማ ልሰርልሽ በቃ አይነት ነገር አለ አይደለ? በጣም ጥሩ ፍቅር የሚሰጡ ወንዶች የዛ አይነት ባህሪ ያለው ወንድ ነው እና በጣም ሽቁጥቁጥ አይደለም፣ ግን በቃ ሴቶችን መግዛት የሚችል ሰው ነው። እንኳን ሴቶችን እኔ ራሴ እንኳን ሳወራው በቃ ከእሱ ጋር ሆኜ እስከምለያይ ድረስ በጣም ነው የሚንከባከበኝ። ደስ የሚል ስብዕና ያለው ሰው ነውና በፍቅር ደረጃ ማፍቀሯ ትክክል ናት። ልጁ በዛ ነገር ላይ ቁጭ የሚያደርግ ነው። ግን ወደ ዋናው ሀሳብ ስመጣ በማዘጋጃ ተፈራርመው ቤተክርስቲያን መጥተው ቆርበው ተጋብተው ልጅ እስከምታረግዝ ድረስ ምንም ነገር አይታወቅም፣ አልታወቀባትም። በድፍረት ስጋው ደግሞ ተቀብላለች በድፍረት። እና በተክሊል ተጋቡ አይደለም፣ በቁርባን ተጋቡ አይደለም የምላችሁ ያለሁት። ማዘጋጃ ከተፈራረሙ በኋላ አብረው ሄደው ለንስሐ አባታቸው ተነጋግረው ሄደው ቆረቡ አንድ ላይ ጋብቻቸውን በቁርባን ለማሰር። ግን አሁንም ድረስ ስለ ቁርባኑም ሆነ ስለ ጋብቻ ስርዓቱ ወይም ስለ ተክሊሉ ወይም ደግሞ ስለ መንፈሳዊ ነገሩ ምንም እንትን አይላትም እና እሱ በሌለበት ሰዓት ትጸልያለች በራሷ ጸሎት። እሱ በሌለበት ሰዓት የፕሮቴስታንት መዝሙር በ earphone ታዳምጣለች። ነፍሰ ጡር ናት እና የመጀመሪያ ልጇን ወልዳ ሁለተኛ ልጇን ነው ያረገዘችው። ሳሳጥረው ማለት ነው። የመጀመሪያ ልጇን ወልዳ አሳድጋ ሁለተኛ ልጇን እስከምታረግዝ ድረስ ምንም ነገር አላወቀም። ሁለተኛ ልጇን አርግዛ ባለችበት ሰዓት ላይ ልጁ pattern ማወቅ ጀምሯል። Pattern ይከፍታል ስልክና በ pattern ነው እና ፊት ለፊት መዝሙሩን ከፍታው ነበረ። እሷ ጓዳ ስትንጎዳጎድ አባትየው መጥቶ ተቀምጦ ነበረ። ልጁ ስልኩን ሲነካካ ብሎ ሲያስቀምጠው ፕሮቴስታንት መሆኗን አወቀ። በምንድን ነው ሲያየው የፕሮቴስታንት መዝሙር ነው። በጣም ደነገጠ። ማለት ያየውን ነገር መቆጣጠር ስላቃተው ምንድን ነው የማየው አላት። ፊት ለፊት መጥቶ ደነገጠች። ምን ትሆን የት ትግባ? እና ና ቁጭ በል እስቲ የምነግርህ ነገር አለኝ ብላ ስትለው ምንም የምትነግሪኝ ነገር የለም፣ መጀመሪያ ይሄን ነገር ንገሪኝ አላት። እኮ ና እንቀመጥ ብላ ምግቡን አስቀምጣ ማለት በፍቅርህ ስለወደኩኝ እንጂ ወይም ደግሞ በጣም በጣም ስለገዛኸኝ እንጂ እኔ ሃይማኖቴ ፕሮቴስታንት ነው። 10 ዓመት ሙሉ በፕሮቴስታንት እምነት ውስጥ የኖርኩኝ ሰው ነኝ። ኦርቶዶክስ ለመሆን ፈልጌ ሳይሆን ኦርቶዶክስ የሆንኩልህ ለአንተ ከአንተ ጋር መኖር ስለፈለግኩና በትዳር ውስጥ መኖር ስለፈለግኩ ነው ብላ ቁጭ አለች። አላበኝ አለ። በቃ ሰውነቱ እንዳለ በቃ በላብ ዠቅን ያለው። በጣም ደነገጥኩ። እና ቤተ መቅደስ የገባሽው የቆረብሽው ፕሮቴስታንት ሆነሽ ነው፣ ቄደር ሳትጠመቂ ምንድን ነው ቄደር አለችው። ቄደር ምን እንደሆነ አታውቂም ማለት? አዎ፣ ቄደር ማለት የሌላ እምነት ውስጥ የነበረ ሰው እንደፈለገ ሮብና ዓርብ ሲበላ፣ የአሳማ ስጋ ሲበላ፣ ያልተባረከ ምግብ ሲበላ ኖሮ ከዛ ወደ ኦርቶዶክስ እምነት ሲመጣ ወይም ደግሞ ለመቁረብ የሆነ ነገር ለማድረግ ሲሞክር በጸበል ይጠመቃል። ከጥምቀቶች አንዱ ነው። ግን ቄደር የሚባለው ጥምቀት በምግብ በኩል የሚመጣብንን እርኩሰት ለማስወገድ ነው። አንቺ ደግሞ አይደለም በምግብ በአስተሳሰብም በሃይማኖትም ራሱ ገና ፕሮቴስታንት ነሽ። ገና ሁለት አይነት ቄደር መጠመቅ አለብሽ አላት። ማለት በምግቡ በሃይማኖቱም በጣም በድፍረት እንደገባች ገብቶት በጣም አዘነ፣ አለቀሰ። መኝታ ክፍል ገብቶ ስቅስቅ ብሎ ነው ያለቀሰው። የኔ ጌታ አጥፍቻለሁ፣ ምንድን ነው ያደረግኩት? እባክህን እኔ ትዳሬ ማጣት አልፈልግም ስትለው ጊዜ በተንሹ እንጂ ትዳሩን እኔን አይደለም የተዳፈርሽው፣ እግዚአብሔርን የተዳፈርሽው። የክርስቶስን ስጋና ደም ከመዳፈር በላይ ምንም ነገር የለም ማለት። አንተ እንደምትለው እኮ እኔም ጌታዬን እወደዋለሁ እኮ ማለት ግን በፍጹም ኦርቶዶክስ እንደምትጠራው አትጠሩትም። በፍጹም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታከብረው ለስጋው ደግሞ እንደምንጨነቀው ቤተክርስቲያን መተን እንደምንፈራው አትፈሩትም። እናንተ ደፋሮች የዚህን ያክል ነው የምትደፍሩት። አንቺ ኦርቶዶክስ እያለሽ ስለ ስጋና ደግሞ የምታውቂው ነገር አለሽ? አላውቅም። አንቺ ኦርቶዶክስ በቃ ወረደባት እና ልጅቷ በጣም ደነገጠች፣ ፈራች። ስጋው ደሙን ተዳፍረሻል ሲላት በቃ እሺ ምንድን ነው ማድረግ ያለብኝ ንገረኝ አለችው። ትጠመቂያለሽ ወይስ አትጠመቂም ማለት? አይ እኔ ከሃይማኖቴ መውጣት አልፈልግም አለችው። ነው አዎ፣ በይ አሁን ስራሽን አቆሚና በሆድሽ የተሸከምሽው ልጅ ወይም ደግሞ ይሄኛውንም ልጅ ይዘሽ ሂጂና እናትሽ ጋር ተቀመጭልኝ፣ ቤተሰቦች ጋር ተቀመጭልኝ። መተው አይተውሻል ነበር? አዎ ሂጂልኝ፣ ብቻዬን መሆን ነው የምፈልገው፣ ወይም ደግሞ እዚሁ መሆን እፈልጋለሁ ካልሽ እኔ እወጣለሁ አለና ገባ። ልብሱን ሰብስቦ ሄደ ወጣ። በጣም ባጭሩ ነው የምነግራችሁ። ጭቅጭቁ ምናምን ምናምን መሀል ላይ እንዳለ አለቀሰች። እናትየዋ መጡ፣ ደነገጡ። እሳቸውም አያውቁም ፕሮቴስታንት መሆኗን። ምን አይነት ወራዳ ነሽ አንቺ አዋረድሽኝ ቤተሰቤን፣ ህይወቴን ምናምን አሏት። እንግዲህ በጣም ጭራሽ አያውቁም እንደዚህ መሆኗን። ሌላ ምን ተከታይ መሆኗን ራሱ አልተናገረችም። በድብቅ ነበረ እንግዲህ የምታመልከው የነበረውና ለዚህ የዳረገሽ ምንድን ነው ይሏታል እናትየው። ለዚህ የዳረገሽ ምንድን ነው? እኔ ይሄንን የምናገርበት አንደበት የለኝም፣ ለምን እንደሆነ የማውቀው ነገር የለም አለች። እና ከዛ በብዛት በሞባይሉ ላይ እኔን ሲያዳምጥ ትሰማ ነበርና ልጅቷ ወደ እኔ የደወለች። የገጠመኙ ባለቤት እሱ ነው። ግን እሷ እኔ ጋር የደወለችው ምንድን ነው፣ አንተ የኦርቶዶክስ መምህር ነህ አይደል አለችኝ። አዎ አልኳት። እኔ የፕሮቴስታንት choir ነኝ፣ ዘማሪ ነኝ። እናቷ አጠገቧ አሉ። ምንድነው choir choir የምትይው? ዝም ብለሽ በትክክል ንገሪው። በቃ እኔ ፕሮቴስታንት የጴንጤ አገልጋይ ነኝ፣ ጴንጤ ውስጥ ነበርኩኝ በይው፣ አንቺ ወራዳ ይሏታል በስልክ። እና እማዬ እረፊ፣ ስነ ስርዓት አድርጊ፣ እኔ አሁን ማወቅ የምፈልገው ነገር እየጠየቅኩኝ ነው መምህር አለችኝ። አቤት አልኳት። እኔ ኦርቶዶክሶች እንደሚጠሩህ ባለቤቴ እንደሚጠራህ ልጥራህ አለችኝ። እሺ ምን ልታዘዝ አልኳት። አሁን ነው ባለቤቴ የወጣው፣ ማለት ዛሬ ነው ባለቤቴ የወጣው። ጠዋት ጥሎኝ ወጣ። ማነው ወደ 7 ሰዓት አካባቢ ጥሎኝ ወጣ። አሁን ቤቴ ባዶ ነው፣ እናቴ ብቻ ነች ያለችው። ምንድን ነው ምን ሆነሽ ነው? እኔ ፕሮቴስታንት ነኝ። እሺ 10 ዓመት ሙሉ ጌታን አምልኬው ነበር ማን ብላ ያነበረው ሁሉ ነግራኝ ሲያውቅ የወሰደውን እርምጃ ሁሉ ነገረችኝ እና በጣም ደነገጥኩ። እና ምን ልታዘዝ አልኳት። እኔ ባለቤቴን በጣም ነው የምወደው፣ ለልጆቼ ስል መስዋዕትነት መክፈል እፈልጋለሁ እና አንተን ነው የሚያዳምጠው፣ ወደ ቤቱ ወደ ትዳሩ እንዲመለስ አድርገው፣ በልዩነት መኖር አይቻልም ወይ አለችኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ብቻ ሳይሆን በመጽሐፍ ቅዱስ መሰረት በልዩነት ውስጥ በሃይማኖት መኖር አይቻልም። በባህል በሀገር ይቻላል። በሃይማኖት ግን በልዩነት ውስጥ አብሮ መኖር አይቻልም። ለምን? እሱ ስጋና ደሙን እየተቀበለ ከአንቺ ጋር መተኛት አይችልም። ሁለታችሁም የተለያየ ሃይማኖት ውስጥ ሆናችሁ ልጅ መውለድ አትችሉም። በቤተክርስቲያን ውስጥ አይፈቀድም ይሄ ነገር አልኳት። እንዴት ለምን ምናምን በቃ ስለምትወጂው ብቻ መጮህ የለብሽም። ስለምታፈቅሪው ትዳርሽ ስለፈረሰ ብቻ እኔ ጋር እንደዚህ መከራከር የለብሽም። እኔ አይደለሁም ዛሬ ህጉን የሰራሁት፣ ቤተክርስቲያን ከመጽሐፍ ቅዱስ ውስጥ ነው አውጥታ ይሄን ህግ የሰራችው። አሳየኝ በቃ ምናምን እፈልጋለሁ አለችኝ። እና አሁን ከኔ ጋር ጭቅጭቁን ተይና ትዳርሽን ትፈልጊዋለሽ? አዎ በይ በሃይማኖት እንነጋገር። እኔ ከፕሮቴስታንት ሃይማኖት መውጣት አልፈልግም ምናምን አለችኝ። እሺ ስለዚህ በቃ ያረገዝሽውን ልጅ ቀስ ብለሽ ውለጂ፣ ተገላገይ፣ ከአራስነት ተገላገይ። ምክንያቱም አሁን ጭንቀት ውስጥ ስትሆኚ ሌላ ችግር ውስጥ ልትገቢ ትችያለሽ አልኳት። እኔ ልወልድ አንድ ወር ነው የቀረኝ፣ በቃ ትንሽ ጊዜ ነው የቀረኝ እኮ ጨርሽና ከዛ በኋላ እንገናኛለን አልኳት። ከዛ ስልኩን ስጭኝ አልኳት። ስልኩን ሰጠችኝ። ወንድሜ ሰላም ነህ አልኩት። እግዚአብሔር ይመስገን አለኝ። ከዛ እኔ ማነኝ በድምፅ አታውቀኝም ስለው አላወቅኩህም አለኝ። ምናልባት እንግዲህ በድምፅ በስልክ ውስጥ በደንብ አልለየኝ ይሆናል። እኔ መምህር ተስፋ ይባላለሁ ስለው አለ። እንዴት ማን እንዴት ደወልክ? ለምን ደወልክ አለኝ። ባለቤት ነች የደወለችው እኔ ጋር እና እንዳናግርህ ፈልጋ ነው። ጎሽ ወደ አንተ ደወለች አለኝ። አዎ አልኩት። ጥሩ ምን አለች አለኝ። ወደ ቤቱ እንዲመለስ አድርገው፣ በልዩነት ውስጥ መኖር አይቻልም ወይ ምናምን ብላ አላስፈላጊ የሆኑ ሀሳቦችን አንስታ ልትከራከረኝ ልትጮህ ስትሞክር ስለምታፈቅርህ ብቻ የተናገረችው ንግግር እንጂ ትክክል አለመሆኑን እንኳን እኔ እነሱም ራሱ ያውቁታል። አንተ ራሱ ፕሮቴስታንት ብትሆንላት ጌታ በትክክል አሁን ትዳሬን መራ ብላ ነው የምታስበው። ስለዚህ እኔ እናንተ እንገናኝና እናውራ አልኩት። እሺ አለኝ። ቢሮ ጠራሁት፣ መጣ። ወንድም ያልኩት ይኸውልህ አንድ ነገር ልንገርህ፣ ሚስትህን ወደ ነበረችበት እምነት ለመመለስ አንድ ጥሩ ዘዴ አለ አልኩት። ምንድነው? ታፈቅርሃለች፣ ትወድሃለች፣ ትዳሯ እንዲበተን አትፈልግም። ከሚገባው በላይ እንደምትወድህ ታስታውቃለች። ስታለቅስ ነው ጀምራ ስታለቅስ የጨረሰችው። በጣም በቁጣ ነው የምትናገረው። ቁጣና ለቅሶ የተቀላቀለበት ነገር ከሆነ ደግሞ የደበቀችው ለብዙ ጊዜ የደበቀችው ነገር ስለተጋለጠባት ተናዳለች። በዚሁ ልትቀጥል ትችል ነበረ። ስለዚህ አንድ ነገር እናድርግ አልኩት። በ flash ኮርስ የሚለውን ትምህርት ውሰድና ይሄንን ትምህርት አዳምጠሽ ጨርሽና ጥያቄ ካለሽ ብቻ መምህር ተስፋዬ ጋር ደውይ፣ ከዛ ውጪ ምንም አይነት ምህረት አላደርግልሽም ብለህ ንገራት አልኩት። እሺ አለ። እዛው በ flash ተሞላለት። ይቅርታ፣ ከኮርስ 1 ጀምሮ እስከ ኮርስ 30 ድረስ ከሃይማኖት ምንድን ነው ከሚለው ጀምሮ እስከ ነገረ ቅዱሳን ድረስ ያለውን በክፍል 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 በ folder አድርጌ ሰጠሁት። ይዞ ሄዶ እንዳልኩት አደረገ። ወደ ኦርቶዶክስ ሃይማኖት ካልተመለስኩኝ አትመለስም አለችው። አዎ። ይህንን ትምህርት ካላዳመጥኩኝና ጥያቄዎች አውጥቼ መምህር ተስፋዬን ካልጠየቅኩት ወደ ትዳርህ አትመለስም? አዎ አላት። እና አድናቂህ ነኝ አለችው። እንዴት አላት። እኔ ለሃይማኖትህ እንደዚህ በጣም ከልጅህ የበለጠ ከትዳርህ የበለጠ ወይም ደግሞ እንደዚህ ከዚህ አሁን ከኖርንበት ትዳር የበለጠ ለሃይማኖት እንደዚህ ተቆርቋሪ መሆንህን አላውቅም ነበረ ብላ ስትለው ከዛ የበለጠ ደግሞ ልንገርሽ አላት። በድፍረት ከኔ ጋር ገብተሽ በንስሐ አባቴ ፊት ዋሽተሽ እንደገና ደግሞ ስጋና ደሙን ስለተቀበልሽ ብቻ አንቺ ከጌታ አትበልጭብኝም። ሁሉ ነገር ድርምስምስ ይበል፣ ሁሉ ነገር ይቅርብኝ፣ አንቺ ከክርስቶስም አትበልጭብኝም፣ ምንም ልጆቼም ከማንም አይበልጥም። ሁሉን ትቼ ጌታን ብከተል ነው የሚሻለኝ አላት። ለምን ትምህርቱን በደንብ ያዳምጣል፣ ሃይማኖቱን በደንብ የሚያውቅ ሰው ነበረ። በዛ ላይ በግልጽ እንነጋገርና የአንድ የኔ ትምህርት ሊያዳምጥ የሚችል ሰው ከማያዳምጡ ሰዎች ውስጥ አንዱ ነበር፣ ወይም የሆነ ማህበር አባል ነው አለ። አንዳንድ ማህበሮች ስለ መናፍስት ስናወራ ደስ የማይላቸው ገና ቪዲዮ ስንለቅ ቀድሞ መጀመሪያ ላይ dislike የሚያደርጉ ሳያዳምጡት ገና በአንድ ደቂቃ ውስጥ ከነዛ ውስጥ አንዱ ነበረ መጀመሪያ ድሮ በፊት። እንደገና ደግሞ ማህበራቸው ደግሞ በጣም የሚያካብድ ማህበር፣ ሁልጊዜ ትምህርቱ ትኩረቱ በሙሉ እንዳለ theory ላይና ይሄ አንድምታው እንትኑ ላይ ትኩረት የሚያደርጉት የተጠቀሱ ጥቅሶች ላይ እንጂ የሰውን ሕይወት የዋጅ አልነበረም። አሁን ያለውን የሰውን ሕይወት የሚዋጅ አይደለም የማህበሩ አስተሳሰብና አመለካከትና በጣም በጥንቃቄ ነበር የሚያዳምጠኝ። ስለዚህ መለወጥ የሚፈልግ ሰው ስለነበረ በትክክል ተለውጦ ስጋና ደሙ መቀበል የፈለገው እናቱ ታመልከው የነበረውን ስለሚያውቅ ነው። ብዙ ጊዜ ይገባቸዋል የኔ ትምህርት ብዬ የማስባቸው ሰዎች እንዲህ አይነት ሰዎች ናቸው። ማንም ሰው ሳይረዳኝ ቀርቶ ከሰደበኝ፣ ሳይረዳኝ ቀርቶ ሳወራው ካልተረዳኝና ነገሮችን በተሳሳተ መንገድ እያሰበ ለኛ ያለው አመለካከት የወረደ ከሆነ በባዕድ አምልኮና በመናፍስት አስተሳሰብ ላይ በጣም በጣም ዜሮ ነው ማለት ነው። በህይወቱም አላጋጠመውም፣ በቤተሰቦቹም አያውቅም፣ ወይም ደግሞ ቢያውቅም እንኳን ተራ ነገር ነው ብሎ ነው የሚያስበው። አልተነካም፣ ያልተነካ ግልግል ያውቃል እንደሚባለው ማለት ነው። ሰው ሲደባደብ በቦክስ ተመታችሁ ከሆነ እናንተ የተማታውን ሰውዬ ሲገላግሉት ይገላገልላቸዋል ከተማታ። እናንተ ከተመታችሁ ደግሞ በፍጹም በቃ እኔም ካላቀመስኩት ነው የምትሉት። እና ያልተመታ ግልግል ያውቃል ማለት ከተማታ በኋላ ቢገላግሉትም ችግር የለውም። እዚህ ጋርም ስትመጡ ልክ እንደዛው ነው የሆነው። እና እህታችን ፍላሹን ከተቀበለች በኋላ እስከምትወልድበት ጊዜ ድረስ እኔና እሷ በቪዲዮ ላይ እየተፋጠጥን መምህር ተስፋዬ አበራ የሚለውን ኮርሱን ስታዳምጥ ዩቲዩብ ላይ ገብታ ከኮርሱ ይልቅ ገጠመኝ ውስጥ ገባች እና እናቷም አብረዋት አሉ። መውለጃዋ ደርሷል። ሰራተኛ አልቀጠርሽም? የቤት ሰራተኛ? አዎ። ለምን? አይ ባለቤቴ ትንሽ አሞላቆኝ ነበረ፣ እንክብካቤ አብዝቶብኝ ነበርና ልክ ለወልድ አካባቢ ላይ እቀጥርልሻለሁ ስላለኝ እንደመጣ የሚንከባከበኝ እሱ ነው። በጣም ነው እኮ የሚንከባከባት በእውነት ሽርጥ አድርጎ ምግብ ሰርቶ ምን ብሎ በቃ እንዴት እንደሚያደርግ ልጁን ሁሉ ለብቻው ሽርሽር አይወስድም፣ እሷንም አብሮ የሚወስዳት የሆነ በጣም የተለየ ነገር ነውና ጎረቤት ሁሉ ሰማባት፣ እንደተለያዩ እንደተጣሉ አወቀ። ሲጮህ ማለት ነው፣ ሲናደድ ልጁ ራሱን መቆጣጠር አቃተውና ባለቤቴ እንዴት ነው እንደዚህ አይነት ባህሪ ያመጣው? ምን አይነት ነገር ነው? እንዴት ነው? ምንድን ነው? ምን ቢሰማ ነው ብላ ነው እሷ። እና አንድ ኮርስ አንድ ገጠመኝ፣ አንድ ኮርስ አንድ ገጠመኝ ስታዳምጥ የመናፍስት ነገር ከኮርሱ ይልቅ ወደ መናፍስቱ ተሳበች። ለምን ይመስላችኋል? እስቲ አንድ 8 ሰከንድ ልስጣችሁ። ከኮርሱ ይልቅ ለምንድን ነው ወደ መናፍስቱ አሰራር የተሳበችው? ኢየሱስ ጌታ እንደሆነ ሚስጥረ ስጋዊ፣ ሚስጥረ ስላሴ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት፣ ሚስጥረ ስጋ፣ ሚስጥረ ትንሣኤ ሙታን፣ እነዚህ አምስቱን አዕማደ ሚስጥር፣ ነገረ ማርያም፣ ነገረ መላእክት፣ ነገረ ቅዱሳን፣ ሃይማኖት ምንድን ነው፣ ስነ ፍጥረት አንድምታ፣ እያንዳንዱን አስተምሬያለሁ። እዛ ውስጥ በጣም ዘርዝሬ ነው የተናገርኩት። በተቻለ ያውም ጉባኤ ላይ ነው፣ እዚህ በዩቲዩብ ውስጥ አይደለም፣ በዛው በቤተ ክርስቲያን ውስጥ ህዝብ ፊት ነው ያስተማርኩት። እና ስለ ሃይማኖት መከራ ከፕሮቴስታንት አልወጣም ያለችበት ምክንያት እዛ ባለው ነገር እርግጠኛ ስለነበረች ነው። ግን አሁን ስታዳምጠው እንዴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደዚህ አይነት ትምህርት አለ እንዴ ብላ ነው መጀመሪያ ያዳመጠችው። ስትል ሃይማኖት ስለሚያስክደው ስለ አዳልሞቴ ስታወራ እናቷ አዳልሞቴ ያመልኩ ነበረ፣ ታውቃለች ስለ አዳልሞቴ። እማዬ ምንድን ነው አለች። ኧረ ልጄ እኔም ጉድ ነው የምሰማው ይላሉ እናትየው። እኔ እኮ የሚገርም ነገር ነው። ቆይ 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 ይሄ ስላሴ አንድም ሶስትም ናቸው የሚለው ነገር ያዥውና ቆይ አንዴ ይሄኛውን እናዳምጥ። በእናትየዋ ግፊት ነው እንዲያውም። ከዛ ሲሉ ሲያዳምጡ ሲያዳምጡ ቆይ እስቲ እማዬ ደግሞ ይሄን ላዳምጥ ደግሞ ብላ ደግሞ ያን ስታል ቆይ ልጄ ብቻሽን እሱን በ earphone አዳምጪ ወይ ለእኔ ይሄን በቴሌቪዥን ክፈችልኝና እኔ ደግሞ በዚህ ስትል ሄዳ ሞባይል ገዝታ መጣች። ከዛ እሷ በ earphone ኮርስ ስታዳምጥ እሳቸው ደግሞ ይህንን መናፍስቱን አሰራር ያዳምጣሉ። ከዛ የሆነ ሳምንት ላይ ደግሞ አይ በቃ ይበቃኛል ብለው ደግሞ በቃ ምንም ነገር አልሰማም ብለው ደግሞ ትውት ሲያደርጉት እሷ ወደ መናፍስቱ አሰራር ትመጣለች። እና መንፈሱ ሊያዝ መሆኑን ሲገባው ሲጨናበርበት ትውት አድርገውት ለ2 ቀን ያክል ዝም አሉ። እማዬ ምንድን ነው ይሄ ነገር የምንሰማው ነገር እንዴ? ይሄ የምትገብሪለት የነበረው መንፈስ? አዎ ልጄ ተይ ተይ እስቲ አሁን እንደው በቃ እኔ ተይ አሁን ነፍሰ ጡር ነሽ አንቺ ተይዘሻል፣ ሁለት ነሽ፣ አታውሪ እንደው ነገር እንዳይፈልገን እንዳያጨናግፍሽ ምናምን ይሏታል። እና በጣም ደነገጠች። ኧረ እማዬ ምንም አያደርግ በጌታ በኢየሱስ ምናምን ስትል ጊዜ ኦሆ እየሰማሽው አይደለም እንዴ ሃይማኖት የሚያስክደው አዳልሞቴ ነው ብሏል። አሁን ጴንጤ ያደረገሽ አሁን ማን እንደሆነ ታውቋል አሏት። ከዛ ደንግጣ ምን ማሰብ ጀመረች። ደወለች እኔ ጋር፣ መምህር አለችኝ። አቤት አልኳት። የአንተን ትምህርት አምጥቶ ሰጥቶ ነበረ። እሺ ግን ገጠመኝ የሚለውን ከዩቲዩብ ላይ አውርጄ አንድ እዛ አንድ እዚህ ነው የማዳምጠው ስል no መጀመሪያ ኮርስ የሚለውን አዳምጪ፣ ስለ መናፍስቱ ቀስ ብለሽ ትደርሽበታለሽ አልኳት። No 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 አንድ የገባኝ ነገር አለ አለችኝ። ምንድን ነው አልኳት። ይኸውልህ መምህር እናቴ ታመልክ ነበረ ስትለኝ ጎሽ ወደ ጉዳዩ መጣሽልኝ ብዬ ምንድን ነበር የሚያመልኩት? አዳልሞቴ ነው ስላት ጊዜ አወቀው አለችኝ። ምን ነው ስላት አዎ አዳልሞቴ እኮ አዎ ሃይማኖት የሚያስክድ መንፈስ ነው አልኳት። እንዴ እኔ እርግጠኛ ነኝ አንቺ በጥቅስ አይደለም ሃይማኖትሽን የከዳሽው አልኳት። እውነትህን ነው፣ እኔ እኮ ገርሞኝ ነው ለዚህ ነው የደወልኩት አለችኝ። አንቺ በጥቅስ አይደለም የሆነ ነገር ተበድለሽ ነው ከቤተ ክርስቲያን የወጣሽው ወይም ደግሞ ከኦርቶዶክስ የሸሸሽው ስላት እኔ አታለውኝ ነው የወጣሁት። አንድ የሆነ አገልጋይ ቀርቦ የነበረ የማይሆን የማይሆን ነገር አሳየኝ፣ ከአገልጋይ የማይጠበቅ አንዳንድ ነገሮችን አየሁ ምናምን ስትለኝ ጊዜ ያ ነው በቃ ችግራችን። እኛ አገልጋዮች ጋር ስለ ሃይማኖት ምናምን ያለን አመለካከት እውቀትም ቢኖረንም ግን በዝሙት የተፈተነም አለ፣ በጣም ብዙ ሰው ይኖራል። Already በቃ በዛ ነው አይደል የከዳሽው አልኳት። አዎ ሄድኩኝ፣ በመዝሙሩ ተሳብኩኝ። ከዛ በኋላ ገባሁኝ እዛ ውስጥ choir ሆንኩኝ። ስራ ምናምን የሚያገኘሁት እዛ ውስጥ ነበረ። በቃ ብቻ ከጊዜ በኋላ ነው ስራ ወጥቼ ሌላ ድርጅት ላይ የተቀጠርኩት እንጂ እዛው ነው በቃ እዛ ውስጥ የገባሁት። በገንዘብ የሚያደግኩት እዛው ድርጅት ውስጥ ነው። ስለዚህ አንቺ ጥቅስ ተጠቅሶልሽ አይደለም እምነትሽን የካድሽው። አዎ ኢየሱስ ጌታ ይሁን ኢየሱስ ወታደር ይሁን ምንም የምታውቂው ነገር የለም አልኳት። አዎ እኔ ኦርቶዶክስ ውስጥ ምንም የማውቀው ነገር ማርያምን ታውቂያት ነበር በስም አለችኝ። እሺ ቅዱሳንንስ? ሁሉንም በስም ነው የማውቃቸው፣ ሌላ ነገር ምንም የማውቀው ነገር የለም። ስለ ኮርስ ስለ ሃይማኖቶች ተምረሻል? ምንም አልተማርኩም አለችኝ።
ታዲያ እንዴት ሌላ እምነት ውስጥ ሄደሽ ትማሪ? እዛ ልክ ስገባ ትክክለኛው ገና ገና እንደገባሁኝ ትክክለኛው የቤተክርስቲያን የመጽሐፍ ቅዱስን ትምህርት ይሄ ነው ብዬ እንዳምን ያደረገኝ እንደገባሁኝ በቃ ሃይማኖቴን አወቅኩኝ ብዬ ነው ያሰብኩት። እና ስገባ እዛ ድርጅት ውስጥ ስገባ ራሴን አገኘሁኝ ብዬ ነው ያሰብኩት። አሁንስ አልኳት የሆነ የምጠራጠረው ነገር አለ። ምክንያቱም በወቅቱ አንተ አይነ ጥላ ብለህ ወይም ቡዳ ብለህ ከዘረዘርከው ውስጥ እኔ ውስጥ የሚታይ ባህሪ ነበር። Period ማዛባት፣ period ሲመጣ ራስ ምታት ይለቅብኛል። ከዛ ወንዶችን ስቀርባቸው ይሸሹኛል። ትዳር ፍለጋ በጣም እፈልግ ነበረ። ልጅ መውለድ እፈልግ ነበረ። ሁሉም ወንዶች ያለ ምክንያት ነው የሚሸሹኝ። ወይኔ ጉዴ ምን ይሻለኛል? ጥርጣሬ ነበረብኝ። ስዕሉ ፊት ስሰግድ ስጸልይ ወይ የሆነ ችግር አዳልሞቴ የሚያደርገውን ነገር በሙሉ በተለይ በተለይ ከቡና ጋር በተገናኘማ ተውት። እናትየዋ ቡና ካልጠጡ ራሳቸውን የሚፈነዳባቸው በቃ ጧ ነው የሚለው። ማንኛውም ሰው ቡና ጠጥቶ ዝም ብሎ በፈለገው ሰዓት መሄድ ይችላል አይደል? ግን ሴትየዋ ልክ ጠዋት 11 ሰዓት ተኩል ወይም 12 ሰዓት ሲሆን ቡና አፍልተው ጠጥተው ወደ ስራቸው ይሄዳሉ። ሮብ የለ ዓርብ የለ እንደፈለጉ ነው። ቀን ግን ጿሚ ጸላይ ለመምሰል ይሞክራሉ። ብዙ የመንግስት ሰራተኞች ሌሊት ተነስተው ቡና አፍልተው ወቅጠው ወደ ቢሮአቸው የሚሄዱ ሰዎች አሉ። አላጋጥሟችሁም? ሮብ የለ ዓርብ የለ። ይሄ ምን አይነት ልጆች እንዲወለዱ ያደርጋል? የኦቲዝም ወይም ደግሞ የአእምሮ ዝግመት ችግር ያለባቸው ልጆች እንዲወለዱ ወይ ፈጣን ልጅ ወይ ደግሞ ቀርፋፋ ልጅ እንዲወለዱ ወይ ደግሞ የሆነ ጭንቀት ያለባቸው ልጆች እንዲወለዱ የማድረግ ባህሪ ያለው። ጠዋት ተነስቶ ሱሱን ለማብረድ የሚሞክር ይሄ በቅዱስ ጴጥሮስ መልእክት ላይ በጠዋት ተነስተው ወይን ጠጅ ለሚጠጡ በጠዋት ተነስተው ሱሳቸውን ለማብረድ ለሚሞክሩ ሰዎች ምን አይነት ቃላት እንደተናገረ በጣም በሰፊው ተነግሯል እዛ ውስጥ። እና እናቷ እንደዚህ ነበሩ። ቡና ካልጠጡ ከሰዓት ደግሞ ወጥተው ቡና ካልጠጡ ማታ ሲመጡ ቡና ካልጠጡ በቃ አለቀ። ጨጓራቸው እንዳይልጣቸው ደግሞ ደህና ደህና ምግብ ነው የሚበሉት። ከሽነው ሲበሉ ሲችሉበት እና ለአንድ ለልጄና ለእኔ መሆን አያቅተኝም ብለው ጥሩ አድርገው አጣፍጠው እና ሮቤላ አርቤላ ቅቤያቸውን በደንብ አድርገው ከሽሯቸው ጋር ይበላሉ። የእናቷን ባህሪ በደንብ ነው የምታውቀው። እናቴ አንድ ቀን ሮብና አርባ አክብራ አታውቅም። እንደው ምናልባት ሃይማኖተኛ ለመምሰል ታቦት ለማክበር ምናምን የሆነ መንፈሳዊ ነገር ለመምሰል ትሞክር ይሆናል እንጂ በሰው ፊት የእናቴን ባህሪ አሁን ያወቅኩት። Even ፕሮቴስታንት ሆኜ እንኳን እዛ ውስጥ ሆኜ አላስተዋልኩትም ይሄን ነገር፣ ሕጉን አለመጠበቋን አላስተዋልኩትም። ምክንያቱም እኔ ተስቤ የገባሁት በመዝሙርና በተለያዩ አንዳንድ ችግሮች ነው። በተለይ ይሄ መንፈሳዊ መስሎ አገልጋይ መስሎ ወይም ደግሞ የቤተ ክርስቲያን ሰው መስሎ ሲያታለኝ የነበረውን ልጅ ነው በአእምሮ የማስበው ነው የምትለው ልጅቷ። ስለዚህ አንቺ አሁን ጥቅስ ወይም ደግሞ ሚስጥረ ስጋዊን አዳምጠሽ ሳይሆን ከኔ ጋር የምትከራከሪው ከመናፍስት ጋር በተገናኘ ነው አልኳት። አዎ እና ከኮርሱ ይልቅ ይሄኛውን ትምህርት ነው በጣም የተሳብኩበት አለችኝ። ጎሽ ጥሩ ነው፣ ግን ኮርሱንም አዳምጠሽ ጨርሽና ኦርቶዶክስ ምን ያህል ስለ ኢየሱስ ክርስቶስ እንደምታስተምርና ስለ ማርያም ያለን አመለካከት እወቂ። እኛ አላመለክናትም፣ ቅዱስ ሚካኤልንም አላመለክንም፣ አቡነ ገብረ መንፈስ ቅዱስንም አላመለክንም። እንደ ክብራቸው እንደ ማዕረጋቸው ግን ክርስቶስ ያከበራቸውን ያክል እኛም እናከብራቸዋለን። ክብርን ለሚገባው ክብርን ስጡ ስላለ እንደገናም ደግሞ በሮሜ 8:34 ላይ በሮሜ 8ን ሙሉን ስታነቢው እዛ ውስጥ ስለ ቅዱሳን የተናገረውን ትታችሁ ኢየሱስ ክርስቶስ አማላጅ ነው ለማለት ስለምትቸኩሉ ነው እንጂ በጣም ብዙ የሚገራርሙ ነገሮች አሉ። የሚያጸድቅ ማን ነው? የሚኮንንስ ማን ነው? እሱ ያከበራቸውን አጸድቃቸው፣ ያጸድቃቸው፣ እንዲያደረጋቸው እያለ እያንዳንዱ ነገር ይናገራል እዛ ውስጥ። የመረጣቸውን ሰዎች እንዴት አድርጎ እንዳከበራቸው እየተናገረ እኛ እንዴት ነው እሱ ያከበረውን ምንነቀው አልኳት አለችና ዝም አለች። Hello አልኳት። አቤት አለች። አውሪ እንጂ አልኳት። እናቴም እየሰማች ስለሆነ ከእሷ ጋር አውራ፣ እኔ ከዚህ በላይ መስማት አልችልም አለች። እኮ ውሳኔሽን ንገሪኝ አልኳት። መምጣት ትችላለህ አለችኝ። አዎ እችላለሁ፣ ምንም ችግር የለውም ብዬ እቤቷ ሄድኩኝ። እናቷንም አላዋራኋቸውም። ይሄ ነገር መለወጥ አለበት አልኩኝና ስሄድ choir ኦች ጓደኞቿ ምናምን ተሰባስበው መጥተው ነበረ እና እመጣለሁ ስላልኳት ከኔ ጋር እንዲከራከሩ ደውላ ጠርታቸው ነበርና እስቲ ስለ ሃይማኖት እኔም በደንብ አውቃለሁ፣ በደንብ እከራከር ነበር። ግን አንተ መምህር ስለሆንክ ከአንተ ጋር በጥቅስ መከራከር ስለማልችል ስለ አንዳንድ የኦርቶዶክስ ስርዓቶች ከእነሱ ጋር እናውራ እስቲ ምናምን አለችኝ። ለምን ስለ ኦርቶዶክስ ስርዓት እናወራለን? መጀመሪያ ስለ መጽሐፍ ቅዱስ ብናወራ አይሻልም? ኦርቶዶክስ ውስጥ ስላለው ስርዓት ስናወራ እኮ ኦርቶዶክሳዊ የሆነ ሰው ካልሆነ በስተቀር ስለ ስርዓቷ የሚቆረቆር ሰው ሊኖር አይገባም። እኔና አንቺ የምንተማመነው መጽሐፍ ቅዱስን በተመለከተ ነው። መጽሐፍ ቅዱስ ላይ ሳንተማመን አሁን ኢየሱስ አማላጅ ይሁን ፈራጅ ይሁን ሳንተማመን ወደ ድንግል ማርያም፣ ከድንግል ማርያም ወደ ቅዱሳን መሻገር አንችልም። መጀመሪያ በኢየሱስ ክርስቶስ ላይ ያለን አመለካከት ጭርስ ስናረግ ከዛ ወደ ድንግል ማርያም ስንመጣ ደግሞ እየጠራ ይመጣል። እንደዛ ነው መሆን ያለበት እና ከሃይማኖት እንጀምር።
እናንተ ሃይማኖት አይጠቅምም ስትሉ እኛ ደግሞ ሃይማኖትም እምነትም ይጠቅማል እንላለን። ኢየሱስ ክርስቶስ ላይ ስንመጣ እኛ የሰጠነውን ክብር አውርዳችሁ ዝቅ እንዳደረጋችሁት ነው እኛ የምናስበው። እናንተ ደግሞ ከኛ በላይ ኢየሱስን እንደምትወዱት ነው የምትናገሩት እንጂ እንደምታመልኩት አታሳዩንም። Even እኛ እንደምንሰግደው እንኳን በየቀኑ ስጋችሁን አታደክሙም፣ አትሰግዱም። እኛ ለስጋው ደግሞ የምንሰጠውን ክብርና ፍርሃት ያክል እንኳን እናንተ ጋር ፍርሃቱ የለም። ስለዚህ በስርዓቶቻችን ውስጥ ከወንጌሉ የወጣ ስርዓት ቢሆንም፣ ማለት ከወንጌል ውስጥ ያወጡት አባቶቻችን ከዛ ውስጥ አውጥተውት የሰሩት ስርዓት ቢሆንም በስርዓቱ ላይ ሳይሆን በዶግማው ላይ እና በዋናው በመጽሐፍ ቅዱስ ላይ ነው መነጋገር ያለብን ብዬ ወደ መጽሐፍ ቅዱስ ወሰድኳቸው። እነሱ ሌላ ሌላ ነገር ሊያወሩ ነበረ። ሌላ አላስፈላጊ ነገሮች ውስጥ ይሄ ጽዋ ምናምን ምናምን ያሉ ዝም ብሎ ትርኪ ምርኪ ስለ ጸበሉ ሄዳችሁ ድንጋይ ትስማላችሁ፣ ሄዳችሁ እንደዚህ ታመልካላችሁ ምናምን ሊሉ፣ ተክልዬ አርሴማ ትላላችሁ ሊሉ ነበር ሀሳባቸው። ተረጋጉ፣ መጀመሪያ ኢየሱስ ክርስቶስን እናውራ ብዬ ወደ ክርስቶስ ወስጄ ኮርስ የሚለውን ትምህርት ውስጥ ያለውን በደንብ አወራንበት። ያው ዛሬ እዚህ ማውራት አይጠበቅብኝም፣ ምክንያቱም ገብታችሁ ማዳመጥ ትችላላችሁ እኔ ምን እንደምል በዛ ጉዳይ ላይ። ከዛ ሁለቱም ሰዎች ከኔ ጋራ በኢየሱስ ክርስቶስ ላይ ያለንን የእምነታችንን ኦርቶዶክስ ውስጥ ያለውን ሐሳብ ነው እንጂ መስማት ያለባችሁ አይደለም ነው ብለን መከራከር የለብንም። ለምሳሌ ኦርቶዶክስ የምታምነው እንደዚህ ነው ብዬ ስል ልክ አይደላችሁ ማለት አትችልም። እኛ የምናምነው ደግሞ እንደዚህ ነው ነው ማለት ያለብህ። ከዛ የሚፈርደው ሕሊና ነው። ወደ ቤቴ ሲሄድ ለነገሩ ልክ ናቸው እኮ ሊል ይችላሉ። እናንተም ደግሞ ወደ ቤታችሁ ስትሄዱ ካሰባችሁበት አሰባችሁበት፣ ካላሰባችሁበት አለቀ በቃ። የእኛ ድርጅት ይሄን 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 ዕቃ ያስመጣል፣ ይሄን ይሄን ዕቃ export ና import ያደርጋል፣ ይሄንን ነገር ያመርታል ሲባል ለምን ያመርታል? ይሄን አያመርትም፣ ውሸትህን ነው፣ ይሄን ይሄን ነው የሚያመርተው ብለን ልንከራከር አንችልም። ያንተን ደግሞ እስቲ ንገረኝ ነው የሚባለው። ገባችሁ? በሰው ሰውኛ ነው የምነግራችሁ። ወደዚህ በሃይማኖትም ስንመጣ እነሱ ውስጥ ህዝባቸውን ያከማቹ አዳራሻቸው ውስጥ የሞሉበትን ሀሳብ ነው መናገር ያለባቸው እንጂ ኦርቶዶክስ ውስጥ ያለውን አይደለም። ስለዚህ የሃይማኖታቸው ስም ምንድን ነው አልኩት። ጴንጤ ነው አለኝ። ይሄ እኛ ያወጣንላችሁ ስም ነው። እናንተ የሃይማኖታችሁ ስም ሙሉ ወንጌል ነኝ። ይሄም አሁን የወጣ ስም ነው። መጀመሪያ ፕሮቴስታንት ነው ስማችሁ። ይሄንን ደግሞ ልክ አይደለም ልትለኝ አትችልም። ሉተር የጀመረው protest ብሎ ነው። ስለዚህ እኛ እምነት ውስጥ ያለውን ጸበሉን፣ ቤተክርስቲያኑን፣ ህንፃውን፣ ምኑን እምነቱን ሳይሆን ተቃውመኸኝ ማውራት ያለብህ እናንተ ሃይማኖት ውስጥ ያለውን አስተሳሰብና አመለካከት ብቻ ንገረኝና ስለ እምነት ስለ መዳን ያላችሁን አመለካከት ንገረኝና እኛ ደግሞ ስለ መዳን ያለንን ሀሳብ ልንገርህ ብዬ እሱን ከተማመንን በኋላ እንዳይከራከሩኝ በጥንቃቄ ማለት ነው፣ ጭቅጭቅ እንዳይፈጠር በዚህ መስመር ይዣቸው። ከዛ በኋላ ልጅቷ በሁለቱ ክርክር መካከል ስትሰማ የነበረው ምንድን ነው? እኔ ሳስተምር የነበረው ነገር ነው ስታዳምጥ ስታስብ የነበረው። በፍጹም አያዳምጡም። እነሱ መከራከር ነው የሚወዱት። አንድ ቀን እንኳን አምነው በጥቅስ አምነው ወደ ኦርቶዶክስ የመጡ የሉም። ወይ እንደዚህ በጸበል ወይ በመናፈስ ወይ ደግሞ ችግራቸው ጥቅስ ሳይሆን የኢኮኖሚ ጉዳይ ሆኖ ከዛ ጋር በተገናኘ ወደ ኦርቶዶክስ ተመልሰው ሊመጡ ይችላሉ እንጂ መጽሐፍ ቅዱስን አንብበው የሄዱ ተመልሰው በመጽሐፍ ቅዱስ ጥቅስ ተከራክረው የመጡ ፕሮቴስታንቶች አይኖሩም። ከስንት አንድ ነው ብዬ ስናገር ሰምታለች። እና መምህር ተስፋዬ ከምትናገረው አንጻር እንትን የሚሉ አይመስለኝም። እናንተም በቃ ተውት፣ እሱ ካስተማረው ትምህርት አንጻር ከፕሮቴስታንቶች ጋር ተከራክረን እነሱን ማሸነፍ አንችልም እያለ ሲያስተምር ነበረ። የት ነው የምታስተምረው? ማነህ ምናምን አሉኝ። እኔ መምህር ተስፋዬ እባላለሁ፣ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ ብዬ ዘጋሁኝ። በዚህ ቻው በቃ ብያቸው መጣሁኝ። ልጅቷ አዳልሞቴ መንፈስ ማን እንደሆነ እነሱ ሲከራከሩ እኔ ስመልስላቸው፣ እናቷም ጋር የነበረው ድርቅና እሷ ጋርም የነበረው ድርቅና ልጇ ላይ የምታየው ባህሪ አንድ ሆነ። በቃ ድርቅ የማለት ባህሪ የአዳልሞቴ መንፈስ ወይም ደግሞ መናፍቅ የሚያደርገው የጥርጥር መንፈስ ምን እንደሆነ በደንብ ተረዳች። መምህር አለችኝ። አቤት አልኳት። እርጉዝ ሆኜ ቄደር መጠመቅ እችላለሁ አለችኝ። አባታችን ልጠይቅልሽና የሚቻል ከሆነ ትጠመቂያለሽ፣ ተዘጋጀሽ፣ እርግጠኛ ነሽ አልኳት። አይ አንድ የሆነ የገባኝ ነገር አለ። እኛ ቤት ውስጥ የነበረው መንፈስ እናቴን እንዴት ያደርጋት እንደነበር በማወቅ ብቻ ሃይማኖት መቀየር እፈልጋለሁ። በመጽሐፍ ቅዱስ ጥቅስ ውስጥ ቀስ ብዬ ተምሬ እደርስበታለሁ አለችኝ እና ኮርሱን ሳትጨርሰው ገና ሚስጥረ ስጋዊ ላይ ያለች አቆመችው። ገና እኮ ነው፣ ገና ሚስጥረ ስጋዊ ወደ 10 ክፍል ነው። ከሃይማኖት ምንድን ነው ከሚለው ጀምሮ እስከ ሚስጥረ ስጋዊ ድረስ 10 ክፍልም እንኳን እና በጣም ቸኮለች እና ስጠይቃቸው ምን ችግር አለው ልጇም አብሮ ይጠመቃል እንጂ ይሄኛውም ይጠመቃል ችግር የለውም አሉኝ። ከዛ ከርቀት ቪዲዮ እንዲቀርጹኝ አድርጌ ቪዲዮ ተቀረጸች፣ ተጠመቀች። ከዛ ምጧ የሚመጣበት ቀናቶች ሲደርስ አጋዥ የግድ ስለሚያስፈልጋት ወደ ባሏ መሄድ ነበረብኝ። ባሏ ጋር ሄጄ ቪዲዮን አሳየሁት። በጣም ደነገጠ። ተጠመቀች አለኝ። በእውነት መምህር አለኝ። አዎ። እንዴት በምን እንዴት ሊሆን ቻለች? እኔ እኮ ከፕሮቴስታንት ሃይማኖት መውጣት አልፈልግም አለችኝ ስለው ስንከራከር የነበረውን ኦዲዮ በሙሉ አሰማሁት። የስልኬ ላይ call record ከፕሮቴስታንቶች ጋር ስከራከር የነበረውን ነገር በሙሉ አሰማሁት። ምክንያቱም ከመረጃ ጋር መንቀሳቀስ የምፈልግ ሰው ነኝ። ይህንን ከአባቶቼ ነው የተማርኩት። ከራሳቸው ይህን ካስተማሩኝ፣ ካጠመቁኝ፣ ከፈወሱኝ አባት እንዲሁም ደግሞ ከቤተ ክርስቲያኔ ለቤተ ክርስቲያን ደግሞ የቁርጥ ቀን ልጅ መሆን ስለምፈልግም ከዛ ጎን ለጎን ደግሞ ምንም አይነት መረጃ documented እንዲሆን የምፈልገው ሀቀኛ መሆን ስለምፈልግም ጭምር ነው። አላልኩም ብያለሁ ብዬ ከምል ብያለሁ በቃ ያልኩትም መረጃው ይሄ ነው በቃ። እና ይህንን ሳሰማው ደነገጠ። የሚያጣት መስሎት ነበረ። በእውነት መምህር አለኝ። ባጣት ምንም አይመስለኝም ነበረ፣ ግን ትዳሩ መፍረሱና የልጄ ጉዳይ በጣም አሳስቦ ነበረ እና ወደ ቤቴ መመለስ እፈልጋለሁ አለ። የምጥ ጊዜዋ መጥቶ ነበረ። አብሮ ተባበራት። ወለደች። አሁን ከወለደች 2 ወሯ ነው። ከወለደች 2 ወር ከሞላት በኋላ ኮርሱን በአራስነት ጊዜዋ ውስጥ 2 ወር ሙሉ ደግማ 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 ስታዳምጠው በፊት ትማር ከነበረው ጋር ስታነጻጽረው ደውላ text እያደረገች በቴሌግራም voice message እያደረገች የምትልካቸው ነገሮች ምን እንደሆነ ታውቃላችሁ? መምህር አለችኝ። እንዴ ምን ሆኜ ነው ሃይማኖቴን የዚህን ያክል ትምህርት ማስተማር መማር እየቻልኩኝ ይሄን ያክል ጥርት ያለ ትምህርት እያለ ለምንድን ነው ሃይማኖቴን ትቼ ሄድኩት አለችኝ። እናትሽን ጠይቂ መምህር እንደገና በ text አድርጋ እኔ የምለው ፕሮቴስታንቶቹ ይሄንን ትምህርት ከየት አመጡት ትለኛለች። ይሄንንም እነሱን ደውለሽ ጠይቂያቸው ከምን አመጣችሁት። መጨረሻ ላይ እኔ የምለው አለችኝ በ text አድርጋ እህ አልኳት። ይኸውልህ እኛ ከምናገለግልበት ከ choir ኦች ውስጥ ቢያንስ ከ20 ምናምን choir ኦች ውስጥ 10 ምናምኖቹ እንዳለ በአዳልሞቴና በመናፍስት ቤተሰብ ውስጥ የተወለዱ ናቸው። አሁን ስቆጥራቸው እየደወልኩኝ ሳጣራ ምን ስል መጠመቋን አያውቁም። በነገራችን ላይ እየደወለች ስታጣራ ይህንን ትምህርት ሲያዳምጩ ትክክል ነው፣ እስቲ ይህን ትምህርት አዳምጩ እያለች ስትላቸው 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 በጣም በሚገርም ሁኔታ ቤተሰቦቼ ልጅቷ 4 choir ኦችን ወደ ኦርቶዶክስ እምነት እንዲመለሱ አደረገች። መጠመቋን ነግራ አዳልሞቴ የሚሰራውን አውቃ ክርክሩን አሰማቻቸው። Even ከእሷ ከእነሱ church ውስጥ መጥተው ሲከራከሩ የነበሩ ሰዎች የሚያወሩትንና እኔ የማወራውን መምህር ተስፋዬ እንዲህ ብሎ ነበረ ይኸውልሽ ምናምን ብዬ ብላ ያለችውን አሰማቻቸውና ሶስቱ ሴቶች አንድ ወንድ ማለት ነው መጥተው እንደገና አሁንም ቄደር አስጠምቅልኝ እየወሰድኩኝ በቀደም ቪዲዮ ላይ የለቀኩላችሁ ውስጥ ሶስቱ እነሱ ናቸው ማለት ነው። Live ላይ 5 ፕሮቴስታንቶች ነው ምናምን ተጠመቁ ብዬ ነገርኳችሁ እነሱ ናቸው ማለት ነው። እና መምህር እንዴ ታሪካችን መቅረብ እንዲቀርብ እንፈልጋለን ብለዋል። ሶስቱ ራሳቸው ሊቀርቡ ፈቃደኞች ቢሆኑም ብዙ ጊዜ በፊት ለፊት ያቀረብኳቸው ሰዎች ፈተና ስለሚደርስባቸው እኔም ላይ ፈተና ስለሚደርስብኝ እሱ ይቅርና ወይ ራሴ ተርከዋለሁ ወይ በድምፅ ብቻ ይሆናል ወይ ድምፁ ትንሽ ቀየር አድርጌ ያቀርብላቸው ይሆናል እንጂ በጣም ከባድ ነው። ዞሮ ዞሮ እግዚአብሔር ከራሱ አልፋ ሌላም ሰው እንድትጎትት በማድረጉ ባለቤቷ በጣም ገርሞት ሰው ሲመለስ ለካ ከእናንተ በልጦ ይገኛል የምትለው እውነትህን ነው አለኝ። እኔ ብቻዬን ነበረ ትምህርቱን ሳዳምጥ የነበረው። ባለቤቴ እንድታዳምጥ ቴሌቪዥን ላይ ከፍተዋለሁኝ እንጂ እንትን አትለውም፣ እሷ አታስተውለውም። እና እኔ የማወራውን ነገር በቴሌቪዥን ላይ አልነበር የሚከፍተው፣ በሞባይል ላይ ነበር የሚከፍተው። ቴሌቪዥን ላይ ሊከፍተው ይልና ልጆች ሲረብሹት አይጭ በዚህ መስማት አልችልም ብሎ በሞባይሉ ነበር የሚሰማው። አያስተውለውም። ግን ማለት በደንብ አጥብቆ መስማት ቢፈልግም የነበረበት የማህበሩ አስተሳሰብና አመለካከት ተጽዕኖ ስለፈጠረበት ሚስቱ በጣም ጠልቃ አውቃ የተሳሳተ ትምህርት ቢሆንም እንኳን አለኝ አብራ ሚስቴ እንድትጠፋብኝ ስላልፈለኩኝ ብቻዬን መጀመሪያ ላዳምጠው ብዬ ነው አለ። በትምህርት ተጠራጥሮ ማለት ነው ያኔ። በኋላ ግን እየገባው ሲመጣ ነው በደንብ እርግጠኛ የሆነው በራሱ ትዳር ላይ እንዲህ አይነት ለውጥ ሲመጣ ነው። አሁን እሱም ደግሞ በበኩሉ በራሱ ማህበር በኩል ሄዶ እየሄደ ጉባኤ ላይ ልክ ጉባኤ ከተበተነ በኋላ ይህን ትምህርት ሲያዳምጡት እያለ ይሰጣቸውና መልሶ ወደ እኔ ጋር ያመጣቸዋል። ሌላ ሃይማኖት ሆኖ አይደለም፣ ግን በአመለካከት ተለያይተናል። እንደ እምነት የተለያየን እስኪመስል ድረስ ማለት ነው። እና ከራሴ በልጣ የምትሰግደው የምትጾመው የምትጸልየው አዲስ ክርስቲያን ሆነችብኝ አለ። አያችሁ፣ ጀማሪ ክርስቲያን ከጳጳስ ይበልጣል የሚባለው ለዚህ ነው። በጣም በጣም ጎበዝ ክርስቲያን ሆናለች። አሁን እየሰገደች አሁን አራስነት ጊዜዋን ቅቤ ብትጠጣም ወተት ብትጠጣም ወይም ደግሞ ለመታረስ የሚጠቅማትን ነገር ብትበላም ግን እየሰገደች በአንድ ድንጋይ ሁለት ወፍ ነው።
አጥሚት ለጉንፋን በዛውም ለሆድ እንደሚባለው እየሰገደችም ነው፣ ሰውነቷ እንዳይወፍርም እያደረገች ነውና ሳስተምር ሰምታለች። ምንድን ነው ያለችው? አንዲት ልጅ ስትሰግድ ያወፈርከኝ አንተ ነህ፣ ሰውነቴን ያስወፈርከው ደግሞ እንዳልሰግድ ነው። ስለዚህ እንካ ቅመስ፣ ሰውነቴም እንዲቀንስ እሰግዳለሁ፣ አንተም እንድትቃጠል እሰግዳለሁ። ጂም አልሰራትም፣ አልሮጥም፣ ሰውነቴን ለመቀነስ ምንም አይነት ስፖርት አልሰራም። እየሰገድኩኝ እንደ ስፖርትም ይሆንልኛል፣ አንተም ትቃጠላለህ። እንዳልሰግድ አይደል ሰውነቴን ያወፈርከው፣ ለአንተ እሳት ይሁንብህ፣ ለእኔ ደግሞ ሰውነቴ ወደ ነበረበት የሚመለስ ያድርግልኝ እያለች ትጸልይ ነበረ ብዬ ያስተማርኩትን ገጠመኝ ሰምታ ነበርና እየሰገደች ሰውነቷን ወደ ነበረ በፊትም በመሰረቱ ወፍራም ነበረች እና በጣም ሰውነቷ አሁን እየተስተካከለ መጣ። አያችሁ አነጋገሯ፣ አንተ ራስን ያወፈርከኝ እንዳልሰግድና እንዳልጸልይ ወይም ደግሞ ሰውነቴ እንዳይታዘዘኝ አይደል ያደረከኝ? አዎ፣ ለእኔ ሰውነቴ የሚቀንስበትና ክብር ማገኝበት፣ ለአንተ ግን እሳት ይሁንብህ እያለች ነው የምትሰግደው። ጎበዝ ልጅ። እና ይሄንን ሰምታ ስትሰግድ ሰውነቷ ሽንቅጥቅጥ አለችኛው ፕሮቴስታንቷ የነበረችው እህታችን። ይሄን ይመስላል እንግዲህ የዛሬው ትምህርታችን። አሁን አብረው በትክክል ቆረቡና ለንስሐ አባታቸው ሄጄ ስነግራቸው በጣም ገረማቸው። አንቺ እንዲህ ያለ ድፍረት ውስጥ ገብተሽ ነበር እንዲህ ብለው መጀመሪያ ተቆጥተዋት ነበርና አሁን ደግሞ ዛሬ ገጠመኙን እንደዚህ በማቀርብበት ሰዓት የበለጠ ነው የሚገረሙት። በእርግጥ አይወዱትም ይሄን ትምህርታችንን። እሳቸው ለማንኛውም ተቃዋሚ ቄስ ናቸው። ለምን እንደሚቃወሙት አላውቅም። በደም ስር ውስጥ የገባ ነው የሚመስለኝ ሳስበው። አንዳንድ ጊዜ ሁሉም አገልጋይ የሚባል ሰው ብሎ ነው የሚመለከተውና ደስ አይላቸውም። እኔ ለምን እንደሆነ አላውቅም። ምዕመናን ናቸው የሚረዱኝ። ለምን የኖሩት እነሱ ናቸው፣ ያስኖሯቸው ግን ማን እንደሆኑ በዚህ ማወቅ ይቻላል። ዞሮ ዞሮ ይሄን ይመስላል ቤተሰቦቼ። የተቀረውን ደግሞ በሚቀጥለው እንገናኛለን። እጅግ በጣም ብዙ ትምህርት ተምራችሁበታል ብዬ ተስፋ አደርጋለሁ። በዚህ ገጠመኝ ውስጥ ከእህታችን ይልቅ የዳኑትና የተመለሱት የነገሩኝ ታሪክ በጣም የሚገርም ነው እና ሌላ ጊዜ እመለስበታለሁ። ከእህታችን ታሪክ የበለጠ በ church ውስጥ የሚያደርጉት ነገር በጣም ከባድ ነው። በጣም በጣም በአገልግሎት ሰበብ ምናምን የአዳልሞቴን መንፈስ ባህሪ በደንብ ያወቁት እንዲያውም church ውስጥ ነው ማለት ይቻላል። በጣም መግለጥ ስላልተፈቀደልኝ ብቻ ትቼዋለሁ ለጊዜው። ራሳቸው ይግለጡት በድምጻቸው በራሳቸው ድምፅ። እና ይሄን ይመስላል። ምንም የምጨምርላችሁ ነገር የለም። በቂ ትምህርት እንዳገኛችሁ ተስፋ ስለማድረግ ነው። ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ። መንግስተ ሰማያት ቀርባለችና ንስሐ ግቡ። ሌላ ሁሉ ይጨመርላችኋል። እናንተ ግን አስቀድማችሁ ጽድቁንና መንግስቱን ፈልጉ። ይሄን ይመስላል። ደህና ደሩ፣ ደህና ዋሉ። ሰላም። ማታ በ live እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ እግዚአብሔር ይትባረክ። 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 በቃ እንግዲህ እግዚአብሔር ያዘዘላችሁን ጸበል ተረይታችሁ ትሄዳላችሁ። እግዚአብሔር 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 ልዑል ይባርክ። እግዚአብሔር እግዚአብሔር ልዑል ይባርኪ። እግዚአብሔር እግዚአብሔር ልዑል ይባርክ። እግዚአብሔር ይፍታ። እግዚአብሔር ልዑል ይባርክ። እግዚአብሔር ይፍታ። እግዚአብሔር ልዑል ይባርክ። እግዚአብሔር ይፍታ። እግዚአብሔር ልዑል ይባርኪ። እግዚአብሔር ይፍታ። እግዚአብሔር ልዑል ይባርኪ። እግዚአብሔር ይፍታ። እግዚአብሔር ልዑል ይባርኪ። እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ እግዚአብሔር ይትባረክ፣ በስመ እግዚአብሔር ይትባረክ፣ በስመ እግዚአብሔር ይትባረክ፣ በስመ እግዚአብሔር ይትባረክ። እግዚአብሔር ይባርክልን።
ጠላት እንዳይከበኝ በፍቅር ልሰብሰብ፣ ጠላት እንዳይከበኝ እግዚአብሔርን መፍራቴን ወደድኩት ዘንበል ማልልኝ።
አዎ።
የታመነ መልአክ ሚካኤል ከክፉ ታዳጊ፣ አጋንንት አይችሉት አሸናፊ ብርቱ ነው ተዋጊ፣ ሊቀ መላእክት ጸሎት አሳራጊ። የታመነ መልአክ ሚካኤል ከክፉ ታዳጊ፣ አጋንንት አይችሉት አሸናፊ ብርቱ ነው ተዋጊ፣ ሊቀ መላእክት ጸሎት አሳራጊ። የታመነ መልአክ የባህራን ወዳጅ የዋሆች አባት፣ የታመነ መልአክ ለአማላጅነቱ ስሙን አወድሱት። የታመነ መልአክ በሰላም በፍቅር ተገኝቷል ሚካኤል። የታመነ መልአክ እንዳናስመርረው ክብሩን አናቃልል። የታመነ መልአክ ሚካኤል ከክፉ ታዳጊ፣ አጋንንት አይችሉት አሸናፊ ብርቱ ነው ተዋጊ፣ ሊቀ መላእክት ጸሎት አሳራጊ። የታመነ መልአክ ነበልባል ሐመልማል እሳታዊ ልብሱ፣ የታመነ መልአክ ግርማ ሞገስ ሞላ በቤተ መቅደሱ። የታመነ መልአክ ጌታን እንድንወድ ምክንያት ስለሆነ፣ የታመነ መልአክ ምልጃዋ ያሳፍር ፍጹም እናምናለን። የታመነ መልአክ ሚካኤል ከክፉ ታዳጊ፣ አጋንንት አይችሉት አሸናፊ ብርቱ ነው ተዋጊ፣ ሊቀ መላእክት ጸሎት አሳራጊ። የታመነ መልአክ ጸሎትን ይወስዳል ምሕረት ያመጣል። የታመነ መልአክ ረዳት ነውና ከሞት ያነሳናል። የታመነ መልአክ ታምርን ያሳያል ጸበሉ ቅዱስ ነው። የታመነ መልአክ የሚካኤል አምላክ እግዚአብሔር ድንቅ ነው። የታመነ መልአክ ሚካኤል ከክፉ ታዳጊ፣ አጋንንት አይችሉት አሸናፊ ብርቱ ነው ተዋጊ፣ ሊቀ መላእክት ጸሎት አሳራጊ።
የታመነ መልአክ ጸሎቱ ተሰምቷል ሁሉ እንደተመኘ። የታመነ መልአክ ቶሎ ድረስ ሲሉት ፈጥኖ የተገኘ፣ የታመነ መልአክ በዕለተ ስቅለት ሚካኤል አርመመ። የታመነ መልአክ ዛሬም በእኛ ጊዜ ትዕግስቱን ደገመ። የታመነ መልአክ ሚካኤል ከክፉ ታዳጊ፣ አጋንንት አይችሉት አሸናፊ ብርቱ ነው ተዋጊ፣ ሊቀ መላእክት ጸሎት አሳራጊ። የታመነ መልአክ ሚካኤል ከክፉ ታዳጊ፣ አጋንንት አይችሉት አሸናፊ ብርቱ ነው ተዋጊ፣ ሊቀ መላእክት ጸሎት አሳራጊ።